የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአማራ ክልል መንግስት በአዊ ብሔረሰብ ዞን አዊ ዞን አመራር ለፖለቲካ ፍጆታ በአገው ሕዝብ ስም እየተጠቀመብን ነው ሲሉ የአካባቢው ነዋሪዎች ተናገሩ። በቆይታችን የምንዳስሰው ይሆናል። መተከል ዞን ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው ሲገደል ከ7 በላይ ቤቶች ደግሞ በታጣቂዎች መቃጠላቸው ተነግረዋል። ኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት የላትም ሲሉ አምባሳደር ነቢያት ጌታቸው ተናገሩ። በስፋት እንዳስሰዋለን። ሰራተኞች ይመዘናሉ እንጂ ከስራ አይቀነሱም ሲል የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀም። በቆይታችን የምታደምጡት ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የአማራ ክልል መንግስት በአዊ ብሔረሰብ ዞን አመራር ለፖለቲካ ፍጆታ በአገው ሕዝብ ስም እየተጠቀመብን ነው ሲሉ የአካባቢው ነዋሪዎች ተናገሩ። በአማራ ክልል የአዊ ብሔረሰብ አስተዳደርና ቤንሻንጉል ጉሙዝ ክልል የመተከል ዞን ከፍተኛ የፖለቲካና የጸጥታ አመራሮች በጋራ ሰላምና ልማት ዙሪያ የሚመክር መድረክ በእንጅባራ ከተማ እየተካሄደ መሆኑን በመድረኩ በመሳተፍ ላይ የሚገኙ የአገውና የጉሙዝ ብሔረሰብ ተወላጆች ለአገው ሚዲያ ገልጸዋል። በአገው ሕዝብ ላይ የተፈጸመውን ሰብአዊና ዲሞክራሲያዊ እንዲሁም የመብት ጥሰቶችን የማይገልጸው የአዊ ብሔረሰብ ዞን አመራር ከበፊቱ ጠንካራ የአገው አዊ ዞን አመራሮች ልምድ በመውሰድ የአገው አዊና የመተከል ዞን ህዝቦችን የውሸት የውይይት መድረክ አዘጋጅቷል ሲሉ በአገው ህዝብ ላይ ንግድ እያካሄደ ነው ሲሉ ተናግረዋል። የአዊ ዞን ኮሚኒኬሽን ሐምሌ 3 ቀን 2017 ዓ.ም እንደዘገበው ከሆነም በእንጅባራ ከተማ በተካሄደው የውይይት መድረክ የሀገር መከላከያ ሰራዊት የ404ኛ ኮር አዛዥ ኮሎኔል ንጉስ ለውጤን ጨምሮ የመከላከያ ሰራዊት አመራሮች፣ የአዊ ብሔረሰብ አስተዳደርና የመተከል ዞን ከፍተኛ የፖለቲካና የጸጥታ አመራሮች፣ የሁሉም ክልል አጎራባች የወረዳና የቀበሌ አመራሮች እየተሳተፉ ይገኛሉ ሲል የአዊ ዞን ኮሚኒኬሽን መዘገቡ ይታወሳል። ከዚህ ጋር በተገናኘ ስልጣንን መከታ በማድረግ የህዝብን ሀብት ለግል ሀብት በመጠቀም ላይ የሚገኘው የአዊ ዞን አመራር ደግሞ በተላላኪ የዞኑ አመራር በአዊ ብሔረሰብ አስተዳደር ዞን 11 አይነት የማዕድን ሀብት እንደሚገኝ በጥናት ተረጋግጧል ሲል በአዊ ብሔረሰብ አስተዳደር ማዕድን መምሪያ በኩል አስታውቋል። የአዊ ብሔረሰብ አስተዳደር ማዕድን ሀብት መምሪያ ባለድርሻ አካላት በተገኙበት የ2017 በጀት ዓመት የዕቅድ አፈጻጸም ግምገማና የ2018 ዓ.ም እቅድ orientation መድረክ ማካሄዱን የአገው ሚዲያ ታማኝ ምንጮቻችን ገልጸዋል። የአዊ ብሔረሰብ አስተዳደር የማዕድን ሀብት ልማት መምሪያ ኃላፊ ወይዘሮ ታየች ዘለቀ እንደገለጹት የማዕድን ኢንዱስትሪ ለሀገራዊ ኢኮኖሚ እድገት ከሚያስመዘግቡ ዘርፎች መካከል አንዱ መሆኑን ተናግረዋል። የአዊ ብሔረሰብ አስተዳደር ዞን የማዕድን ሀብትን ወደ ውጭ ኤክስፖርት በማድረግ 607,481 ዶላር የተገኘ መሆኑን ተገልጿል። የአዊ ብሔረሰብ አስተዳደር የማዕድን መምሪያ የማዕድን ስራዎች ፈቃድና አስተዳደር ቡድን መሪ አቶ ነጋ ስዩም በበኩላቸው በያዝነው ዓመት የጸጥታ ችግር በመኖሩ ምክንያት ሁሉንም ወረዳዎች ድጋፍና ክትትል የማድረግ ችግር እንደነበረ ገልጸዋል። በበጀት ዓመቱ የተሻለ ውጤት ላስመዘገቡ ጓንጓ ወረዳ፣ ባንጃ ወረዳና አየሁ ጓጉሳ ወረዳ እውቅና በመስጠትና የቀጣይ አቅጣጫ በማስቀመጥ ተጠናቋል ብለዋል። ይህ በእንዲህ እንዳለ ከአዊ ብሔረሰብ ዞን በአዲስ አበባና ባህር ዳር የሚኖሩ የአገው አዊ ዞን ተወላጆች በጉዳዩ ዙሪያ አስተያየታቸውን ለአገው ሚዲያ የሰጡ ሲሆን አመራሮቹ በህዝቡ ስም እየነገዱ መሆናቸውን በአንድ ድምፅ ከተለያየ ቦታ አድርሰውናል። መተከል ዞን ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች መቃጠላቸው ተነግሯል። በቤንሻንጉል ጉሙዝ ክልል መተከል ዞን ከሚገኙ 7 ወረዳዎች መካከል 5 ውስጥ ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው መገደሉና ከ7 በላይ ቤቶች በታጣቂዎች መቃጠላቸውን ነዋሪዎችና በክልሉ የሚንቀሳቀስ ፓርቲ አመራር ለአዲስ ስታንዳርድ ገለጹም። በአካባቢው ከግንቦት ወር ጀምሮ ጥቃቶች ሲፈጸሙ እንደነበሩ ገልጸው አብዛኛውን ጊዜ ወርቅ ነጋዴዎችና ባለሀብቶች የወረዳና የቀበሌ አመራሮች እንዲሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን አስረድተዋል። ነዋሪው እንደገለጹት በደባጤ ወረዳ ደንቦን ቀበሌ ሰኔ 29 ቀን 2017 ዓ.ም የሸኔ ታጣቂዎች ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉንና አስገድዶ መደፈርና ዝርፊያ መፈጸሙንም አመላክተዋል። የቦሮ ዲሞክራሲያዊ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ ሶስት ወረዳዎች ማለትም ወንበራ፣ ቡለንና ደባጤ ውስጥ የሸኔ ታጣቂዎች በስፋት ይንቀሳቀሳሉ ብለዋል። ታጣቂዎቹ እሁድ ዕለት በድባጤ ወረዳ ደንቦን ቀበሌ ገብተው ዝርፊያና አሰቃቂ የሆነ አስገድዶ መድፈር ጥቃት መፈጸማቸውን ጠቁመዋል። ኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት የላትም ሲሉም አምባሳደር ነቢያት ጌታቸው ገለጹም። የኢፌዴሪ ውጭ ጉዳይ ሚኒስትር በዛሬው ዕለት ሐምሌ 3 ቀን 2017 ዓ.ም በወቅታዊ የስራ ክንውኖች ዙሪያ ለሀገር ውስጥና መቀመጫውን አዲስ አበባ ላደረጉ ዓለም አቀፍ መገናኛ ብዙሃን መግለጫ ሰጥተዋል። መግለጫውን የሰጡት የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው የኤርትራና ኢትዮጵያ አሁናዊ ዲፕሎማሲያዊ ግንኙነትና ወቅታዊ እንቅስቃሴዎችን በተመለከተ ከጋዜጠኞች ጥያቄ ቀርቦላቸዋል። ቃል አቀባዩ ለቀረበላቸው ጥያቄ ምላሽ ሲሰጡም ኢትዮጵያ ከኤርትራ ጋር በማንኛውም ሁኔታ ጦርነት ውስጥ የመግባት ፍላጎት የላትም ሲሉ አጭር ምላሽ በመስጠት ተጨማሪ ማብራሪያ ከመስጠት መታቀባቸውም ተገልጸዋል። በተመሳሳይ ከሰሞኑ በብራዚል ሪዮ ደ ጄኔሮ የተካሄደውና ኢትዮጵያ አባል የሆነችበት የብሪክስ ጉባኤ መካሄዱን ያስታወሱት አምባሳደሯ ብሪክስ ኢትዮጵያን በዓለም አቀፍ ደረጃ ከፍ ያደረገና ያስተዋወቀ መድረክ ነውም ብለዋል። በሌላ በኩል በዜጋ ተኮር ዲፕሎማሲ ከ131 ሺህ በላይ የሚሆኑና በተለያዩ ሀገራት በተለይም በመካከለኛውና ሩቅ ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ዜጎችን ወደ ሀገር ቤት መንግስት መመለሱን አምባሳደር ነቢያት አስታውቀዋል። ሰራተኛውን በመመዘን የማብቃት ስራ ይከናወናል እንጂ የመንግስት ሰራተኞች ከስራ አይቀነሱም ሲል የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀም። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያው ኃይሌ ከኢቲቪ ወቅታዊ ፕሮግራም ጋር በነበራቸው ቆይታ ኮሚሽኑ እያከናወናቸው ባሉ የሪፎርም ስራዎች ዙሪያ ማብራሪያ ሰጥተዋል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያው ኃይሌ ሰራተኞች በቂ እውቀት አግኝተው በተሰማሩበት የስራ መስክ ውጤታማ እንዲሆኑ ኮሚሽኑ ትኩረት አድርጎ እየሰራ ነው ያሉት ኮሚሽነሩ ተመዝነው ስልጠና በመውሰድ ለስራቸው ብቁ እንዲሆኑ እንደሚደረግም አንስተዋል። ብቃት ያላቸውና የሌላቸው ሰራተኞች በምዘና ተለይተው ብቃት ላላቸውም ሆነ ለሌላቸው ተገቢ ስልጠና እንዲሰጥ ይደረጋል እንጂ ሰራተኛ መቀነስ የሚባል ነገር የለም ሲሉ ተናግረዋል። ኮሚሽኑ እየሰራቸው ያሉ የሪፎርም ስራዎች ውጤታማ እንዲሆኑ በማስቻል ረገድ የመንግስት ሰራተኛው ዋነኛ ተዋናይ መሆኑን ያነሱት ዶክተር መኩሪያው ሰራተኛው በተሰማራበት የስራ መስክ ውጤታማ መሆን እንደሚገባው አመላክተዋል። በተጨማሪም ለሪፎርሙ ውጤታማነት ተገልጋዩ ኃላፊነት አለበት ያሉት ኮሚሽነሩም ጥሩ የሚሰሩ ሰራተኞችን ማመስገንና እጅ መንሻ የሚጠይቁትን መገሰጽ ይገባል ብለዋል። የተጀመረው ለውጥ እንዲሳካ የመሪ ሚና ይዞ ስራን ማከናወን እንደሚገባ አንስተው አመራሮች ስራን ለሰራተኞች ቆጥሮ መስጠትና ቆጥሮ መቀበል መቻል አለባቸው ሲሉም ተናግረዋል። ከሰራተኞች ደሞዝና የጥቅማ ጥቅም ጋር በተያያዘ በሰጡት ማብራሪያም የመንግስት ሰራተኞች በሚመሩበት አዋጅ መሰረት በየ4 ዓመቱ የደሞዝ ማስተካከያም እንዲሁም የስራ አፈጻጸም በአግባቡ ለተሞላለት ሰራተኛ በየ2 ዓመቱ የእርከን ጭማሪ እንደሚደረግ መደንገጉንም አንስተዋል። ይህ በአግባቡ ከተተገበረ የተከማቹ ችግሮችን መፍታት እንደሚቻልም ነው ሚኒስትሩ የተናገሩት። የመንግስት ሰራተኞችን የቤት ችግር መፍታት የሚቻልበት አማራጭ ላይ በመንግስት ደረጃ ሰፊ ውይይት እየተደረገ መሆኑን ጠቅሰው የክልል መንግስታትም ትኩረት ሰጥተውት ቦታ በማዘጋጀትና ብድር በማመቻቸት መስራት ይገባቸዋል ሲሉ ተናግረዋል።